الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبيه الأمين وعلى آله وصحبه والتابعين أجمعين. ባለፈው ስለ ዘውጃት ረሱል አንስተን ነበር አለይሂ ሰላቱ ወሰላም። አዳውል ኢስላም የተለያዩ ምክንያቶች በመፈለግ የነብዩን እንትን ለማጠለሽ ብዙ ጊዜ ያው ይጥራሉ። በሴትም በኩል ለምንድን ብዙ ሴቶች አገቡ እና ብዙ ሴቶች ማግባት የነብይ ባህሪ አይደለም የሚል ትችት ስለሰነዘሩ በዛ ላይ እውን እንደሚባለው ነው ወይስ በማን ታሪክ ነው እንደዚህ የሚሉት የሚለውን አንስቶ የቀደምት ነብያቶች ብዙ ሴቶች ያገቡ እንደነበሩና እንዳውም በመቶዎችና በሺ ያገባም እንዳለ አቅርቦ ነበረ ማለት ነው። ከመሆኑም ጋራ ነብዩ አለይሂ ሰላቱ ወሰላም በእነሱ አባባል እንግዲህ የሴት ፍላጎት ያለው ስሜቱን የሚያሳድድ ብለው ነው የሚተቹት። ይሄ ምክንያት እውነት እንዳሉት ነው ወይ የሚለውን ሙናቀሻ ለማድረግ ያገቧቸውን ሴቶችና የሴቶችን ባህሪያት ነው ዛሬ የሚዳስሰው ማለት ነው። አንድ ሰው የሴት ፍላጎት ያለ ሰው አንደኛ በእድሜያቸው ለጋ የሆኑ ወጣቶች፣ ሁለተኛ ያው እሱም ራሱ በወጣትነትና በአፍላ ዘመኑ መሆን አለበት። የነብዩ ግን የዚህ ተቃራኒ ነው ማለት ነው። እሳቸው በወጣትነታቸው ከአንድ ሴት በስተቀር አላገቡም። እድሜያቸው 50 ካለፈ በኋላ ነው የተበራከቱ ሴቶች የመጡት። እነዛ ሴቶች ደግሞ ለመልካቸው ለውበት ወይም ለደስታ ሳይሆን እያንዳንዳቸው ዙሩፍ ያላቸው ስለነበሩ ለዛ ሲባል እንዳገቧቸው ሊያሳየን ነው ማለት ነው። እና ዛሬ ያለፈው ያው ኸዲጃን ጨርሰናል። ኸዲጃ የመጀመሪያ ሚስታቸው ናት። እሷ ጋር 25 አመት ቆይተዋል። ሁሉም ልጆች የተወለዱላቸው ከኢብራሂም በስተቀር ከሷ ነው። ከሷ ህልፈት በኋላ ነው እንግዲህ ሌላ ቁጥር መጨማመር የተጀመረውና ቀጥሎ ሰውዳ ቢንቱ ዘምዓ የምትባለው እንደነበረችና እሷም ሀበሻ ስደት ከሄዱ ሴቶች አንዷ ስለነበረች ባሏ ሀበሻ ሄዶ ተቆየ በኋላ አላህ Subhanahu Wa Ta'ala ሽቶበት እዛ ክርስትና እንደተነሳና እንደቀረ፣ ከዛ በኋላ እሷ ተወዲህ ቤተሰቧን አጣ ለዲኔ ብላ ሰው ሀገር ሄዳ ተንከራታ በጣም ስትቸገር ሲያዋት ዝም ብትመጣ ቤተሰብ ስለማይቀበላት ሙሽሪኮች ነበሩና ያኔ የሷን ጭንቀት ለመካፈል ብለው ነው ነብዩ አለይሂ ሰላቱ ወሰላም እሷን የመረጡት። እድሜዋም ልክ በሳቸው እድሜ ልክ ነበረ። እሳቸው ያኔ 54 ዓመት አካባቢ ነበር፣ እሷም እንደዛው ነበረች ማለት ነው። ስለዚህ በዛ ጊዜ እንግዲህ የፈለጉትን ወጣት ቢያጩ ሁሉም ደስታውን አይችለውም ነበር። እሳቸው ግን ያገቡት ከአሮጊት ወደ አሮጊት ነው የተሸጋገሩት ማለት ነው። ኸዲጃ በ65 ዓመት ነው የሞተችው። አሁን ያገባት ደግሞ 50 ላይ ያለች ናት ማለት ነው። ይህች የት ላይ ነው ሴት ፍላጎት የሚባለው የሚለውን እንትን ይላል። ከዛ ቀጥሎ ብቸኛዋ ወጣት ያገቡት ወይም ወጣት ሳትሆን በጣም ለጋ ልጅ ያገቡት አይሻን ነው። ከአይሻ በስተቀር በሙሉ ያው ፈቶችና ወይም የሞቱባቸው ናቸው ማለት ነው። ትልልቆች እድሜ የገፉ ናቸው። ስለዚህ ዛሬ ታይሻ ይሆናል የምንነሳው። ፈضل
بسم الله والحمد لله والصلاة والسلام على رسول الله محمد وعلى آله وصحبه ومن والاه. أما بعد، قال المؤلف
حفظه الله.
حفظه الله: الزوجة الثانية عائشة بنت أبي بكر رضي الله عنهما، وقد تزوجها رسول الله صلى الله عليه وسلم في السنة 11 من البعثة، وبنى بها ولها من العمر 9 سنين، ولم يتزوج النبي صلى الله عليه وسلم بكرا غيرها.
وقد كانت رضي الله عنها مخطوبة من قبله لجبير بن المطعم ابن عدي، حيث لم يكن ذلك السن مستغربا للزواج في ذلك الزمان باعتبار وقته من ناحية، واعتبار مجتمع شديد الحرارة الجو كمجتمع الجزيرة العربية من ناحية أخرى، حيث تندج المرأة فيه وتكتمل أنوثتها سريعا. وكان زواج الكبار من صغيرات السن أمرا عاديا في المجتمع المكي، فقد تزوج عبد المطلب جد الرسول صلى الله عليه وسلم من هالة بنت عم آمنة، وتزوج أصغر أبنائه عبد الله آمنة، وتزوج عمر بن الخطاب ابنة علي بن أبي طالب وهو أكبر سنا من أبيها. وعرض عمر على أبي بكر أن يتزوج ابنته الشابة حفصة، وبينهما من فارق السن مثل الذي بين النبي صلى الله عليه وسلم وبين عائشة. وجاء في الموسوعة الكاثوليكية على الشبكة العنكبوتية أن السيدة مريم العذراء حيث كانت مخطوبة
حين كانت
حين كانت مخطوبة ليوسف النجار كان سنها 12 سنة فقط، في حين كان يوسف في 89 من عمره.
ما شاء الله، جزاك الله خير.
والله أعلم.
طيب እና እንግዲህ አሉባልታዎችን ሙናቀሻ በማድረግ ዕልምይን የስልጡን ሰው ባህሪ አንድ ያልሆነ ነገር በሚፈጠርበት ጊዜ ያንን ነገር የታሪክ መረጃ አምጥቶ በቀላሉ ማክሸፍ የስልጣኔ መገለጫ ነውና በነብዩ الاسلام ላይ አለይሂ ሰላቱ ወሰላም የተለያዩ አሉባልታዎችን እየነዙ ታሪካቸውን ሊያጎድፉ የሚሞክሩትን ሰዎች በቀላሉ እንዴት እንደሚዘላብዱና እንደሚዋሹ ለማሳየት ነው ይሄን አይነት ስልት የተጠቀመው ማለት ነው። አሁን ነብዩ አለይሂ ሰላቱ ወሰላም እንደሚባለው ሴት አሳዳጅ ናቸው ወይ? ስሜታዊ ናቸው ወይ? እሺ ይሄ ከሆነ ያገቧቸው ሴቶች እነማን ናቸው? ምን ምን ናቸው? መስፈርቱስ ምን ነበረ? የሚለውን እንግዲህ አገልጦ በማሳየት ሙንሲፍ ለሆኑ ሰዎች፣ እውነትን ለሚፈልጉ ሰዎች ሁሉ አባባሉ መሰረተ ቢስ መሆኑን ባጭሩ ለማሳየት ነው። እና ዘውጀቱ ثانية ሁለተኛ ባለቤታቸው የምትባለው በተራ ቁጥር አይሻ ቢንቱ አቢበክር ናት ረዲየላሁ ዐንሁማ። እሷንም አባቷንም አላህ ወደላቸውና አይሻ በመታጨት ደረጃ ናት፣ ገና አላገቧትም። ሁለተኛ የተባለችው በመካከል ሰውዳን አጣልቃ የገባችው። ባለፈው እንደተመለከተው ኸዲጃ ስትሞትባቸው ኸውላ የተባለች የጓደኛቸው ባለቤት የጎረቤት ሴት መጣ ለምን አታገባም ብላ ስትጠይቃቸው እንዴት አገባለሁኝ ኸዲጃን ረስቼ አሁን ሌላ ሰው ልፈልግ ሲሉ፣ አይ እንደዚህ ማለት የለብህም፣ በቤት ገና ለጋ ልጆች አሉ፣ እነዚህ ልጆች እንዴት ታሳድጋቸዋለህ? ደሞ አንተም ሀዘንም የሚቀልልህ እኮ ስታገባ ነው በማለት መከረቻቸው ማለት ነው። የዑስማን ብኑ መዝዑን ባለቤት ማለት የጡት ወንድማቸው ሚስት ናት እንደዚህ የምትመክራቸው። ዑስማን ብኑ መዝዑን የሚባለው በጣም ወዳጃቸው አብሮ አደጋቸው ነበረ፣ የጡትም አብረው ጠብተዋል። እና እሷ ይህን ሐሳብ ስታቀርብላቸው ታዳ ይህንን ታልሽ ማንን ትመርጭልኛለሽ አሏት ማለት ነው። እሳቸው ጭራሽ ማግባት ትዝ አላላቸውም። በዛ ጊዜ እሷ መጣ ስትጎተጉታቸው እንደገና አሳመነቻቸውና በተለይ ለልጆች ወደ አራት የሚሆኑ ሴት ልጆች ነበሩ ገና ለጋ እድሜ ላይ ያሉ ማለት ነው። እና ማነው የምትመርጪው በሚሏት ጊዜ አይሻን አለች ማለት ነው። አይሻማ ገና ለራሷ አሳዳጊ ትፈልጋለች እና እኔ ህፃን መይቸገረኝ ቤቱን የሞላው ህፃን ነው፣ ወደ 5 ይሆናሉ ህፃን ቤት ያሉት።
እና ደግሞ ሌላ ህፃን አንጥቼ እንዲደርብ ነው እንደምትመክሪኝ አሏት። መሊል በናት እነዚህን ለጋ ልጆች ማን ያሳድግልኛል በሚል ጊዜ እሷ ሐሳብ አመጣች። ጎበዝ ሴትዮ ነበረች። አይሻን ለጊዜው ያው ገና ልጅ ናት፣ እድሜዋ ገና 6 አመት ነው። 6 አመት ልጅ እንደገና የእሳቸውም 5 አመት 6 አመት 4 አመት ናቸው። ህፃን ለህፃን አንጥቼ እንደገና አተራምሳለሁ እንዴ ሲሏት ግደለም እሷ ማምለጥ የሌለባት ልጅ ስለሆነች ያዛት በጮኛ መልክ፣ ለልጆቹ ደግሞ ረጋ ያለች ሴት የበሰለች ሰው ፈልጋለሁ አለች። ከዛ አፈላለገችና ሰውዳን አመጣችላት። ሰውዳ የምትባለው ልጅ ያው ሀበሻ ሄዳ ብዙ ተንከራታ የመጣ ብዙ ችግር የደረሰባት ናት። ሰውዳን ታገባለህ፣ እሷም በጣም የተረጋጋች ሰው ናት። እንደገና ባሏ የሞተባት ናት። እሷም ባሏን ያጣች አንተ ሚስትህን ያጣ ስለሆናችሁ ተመሳሳይ ነው ባህሪያችሁ በማለት ሰውዳን በአማራጭነት አቀረበች ማለት ነው። እና አይሻን እንግዲህ እንደ ጮኛ ጠየቁና አቡበክርን ተተስማሙ በኋላ አልወሰዷትም። ገና ህፃናትና ማለት ነው። ቤት ተቀመጠ እዛ አባቷ ጋር ተሰጣ በጮኛ መልክ ለ3 አመት ቆይታለች። በዛ መካከል ሰውዳ ገባች ማለት ነው። ስለዚህ ከማጨቱ አኳያ ሲታይ ሁለተኛ ቁጥር የመጣችው አይሻ ናት ኸዲጃ ቀጥላ ማለት ነው። በቀጥታ ፊዕልየን ግን ለትዳር የገባችው ሰውዳ ናት። ሰውዳ ያው ቀጥታ ያው ትልቅ ሴት ስለነበረች ቤቱን ተረከበች ማለት ነው። ከ3 አመት ቆይታ በኋላ ያው ሂጅራ ሄዱ መዲና ነው አይሻ እንደገና በ9 አመቷ የተረከቧት ማለት ነው። ታዲያ እንግዲህ እቺ ገና ለጋ ልጅ 9 አመት እንኳን ብትሆን ራሱ የ9 አመት ልጅ ለትልቅ ሰው ምቹ አይደለም ማለት ነው። አልደረሰችም አሁንም ቢሆን ማለት ነው። ካዳ እንዲህ አይነት ፍላጎት የሴት ፍላጎት ያለው ሰው በደንብ የደረሰችና ቆንጅናዋ የተሟላ ሴት ነው ማግባት ያለበት እንጂ ይህ አይነት ሴት ነው ወይ ማግባት ያለበት የሚለው ጥያቄ ሲመጣ መልሱ ምን ይሆናል ማለት ነው። ወበና ቢሃ ወለሃ ሚን العمر 9 سنين። መዲና ሄደው አይሻን ሲረከቧት ወደ ቤት ሲወስዷት እድሜዋ ልክ 9 አመት ነው። በ6 አመት ያው ተቀበሏት በጮኛ መልክ ቤት አባቷ ቤት ቆየች። ከ3 አመት በኋላ በ9ኛ አመቷ ወደ ባለቤቷ ቤት ተወሰደች ማለት ነው። እና ወለም የተዘወጅ ነብዩ ቢክረን ገይረሃ ነብዩ አለይሂ ሰላቱ ወሰላም ከዛም በፊት ከዛም በኋላ ከሷ በስተቀር ልጃገረድ አላገቡም። ይሄም ደግሞ ሌላ ነው። እንግዲህ እነዛ ሁሉ ሴቶች በሙሉ ወይም ፈቶች ወይም የሞቱባቸው እድሜያቸው የገፉ ናቸው እንጂ በቁንጅና የሚያማልሉ አልነበሩም ማለት ነው። ብቸኛዋ የልጃገረድ ያገቡት እሷን ነው። ወቀድ ካነት ረዲየላሁ ዐንሃ መኽጡበተ ሚን ቀብሊሂ ለጁበይር ኢብኑ ሙጥዒም ብን ዓዲይ። እሷም ደግሞ ያው በባህሉ መሰረት የትልቅ ሰው ዘር የሚባሉ ይፈለጉ ስለነበረ እሳቸውም ሳያጯት በፊት ለሌላ ሰው ታጭታ ነበር። ማነው ጁበይር ኢብኑ ሙጥዒም የሚባል ሰውዬ ነበር በመካ ሀብታም ከበርቴ ነበር። አቡበክርም አባቷ ነጋዴ ስለነበሩ ሀብታምና ሀብታሞች ይፈላለጋሉ። ስለዚህ ልጅህን ስጠኝ ብሎ ሲጠይቃቸው አቡበክርን ገና ህፃን ናት ሲል ችግር የለም ትደግ አንተ ጋር ብቻ ስጠኝ ብሎ ቃል ገብተው ነበር። ኋላ እዚህ ላይ አሁን ምክንያቱ አልተገለጠም፣ ያ እጮኝነት ፈረሰ ማለት ነው። በራሳቸው ችግር ማለት ነው። ነብዩ ጋር ከመምጣቱ በፊት አላህ ሽቶላታልና የፊተኛው እጮኛ ወይ እሱ ለቃቃት ወይ እነሱ አፈረሱ አናቅም፣ ብቻ መታጨቷ ይታወቅ ነበረ ማለት ነው። ያ አዲይ ኢብኑ ጁበይር ማነው ጁበይር ኢብኑ ሙጥዒም የተባለው ሰውዬ ተለቀቃት በኋላ ነው እንደገና ነብዩ በ6 አመት አጭተው በ9 አመት የወሰዷት ይላል ማለት ነው። حيث لم يكن ذلك السن مستغربا للزواج እና በዛ ዘመን ባህሉ ትልልቅ ሰዎች ህፃን ለጋ ልጆች ማግባት ባህል ነበረ፣ የሚነወር ነገር አይደለም ማለት ነው። ስለዚህ የ6 አመትም የ5 አመትም ብቻ ገና ስትወለድ ልጄ ስጠኝ ይላሉ። ሌላ እንዳይቀድመው አስቀድሞ ይይዛል ማለት ነው። ይሄ ባህሉ ስለሆነ እንደ ነውር አይታይም ማለት ነው። ወቢዕቲባሪ ወቅቲሂ እና በዛ ወቅት ሲታይ የአካባቢው ባህል የሚፈለጉ ቤተሰቦች ገና በለጋ እድሜያቸው ሰው ሳይቀድማቸው አስቀድመው እጮኛ አድርገው ያስቀምጡ ነበርና በዛ መሰረት መጀመሪያ ጁበይር አጭቷት ቆየ።
በምን እንዳፈረሱ እንጃ እነሱ ታፈረሱ በኋላ ደግሞ ነብዩ ተተኩ ማለት ነው አለይሂ ሰላቱ ወሰላም። من ناحية وباعتبار مجتمع شديد حرارة الجو እንደገና ደግሞ ያው የሀገር ጦቅሱ አየሩ ሞቃት ነው። ሞቃት ሀገር ላይ ሴቶች ብዙ ጊዜ ያለ እድሜያቸው ነው የሚደርሱት፣ ቶሎ ያድጋሉ ማለት ነው። ከዛ አኳያ በልጅነት መታጨትና መጋባት የሀገሩ ባህል ነበር ማለት ነው። ከሙጅተማዕ الجزيرة العربية من ناحية أخرى በሌላ በኩል ሲታይ ሙጅተማዑ አረብ ጀዚረት العرب ሁልጊዜም በልጅነት መጋባት ልማዳቸው ነው። በተለይ ልጆችን በለጋ እድሜ ነው የሚወስዷቸው ማለት ነው ሴቶችን። حيث تنضج المرأة فيه وتكتمل أنوثتها سريعا በቀዝቃዛው ሀገር የማይገኘው አይነት አስተዳደግ ይገኛል። ሴትነታቸው የሚደርሱት የሞቃት ሀገር ሴቶች በለጋ እድሜ ነው። 9 አመት 8 አመት ተሆኑ ማግባት ይችላሉ ማለት ነው። በዛ መሰረት ነው ይሄ ሊሆን የቻለው በማለት ምክንያቱንም ገለጸ ማለት ነው። ወቀድ ካነ ዘዋጁል ኪባር ሚን ሰጊራት السن እዚህ ላይ ደግሞ በእድሜ በጣም የተራራቁ ወንድየው በጣም እንግዲህ ሽምግልና ደረጃ የደረሰ ሴቷ ገና ያልደረሰች ህፃን ሲሆን እንዲህ አይነት ጋብቻ እንዴት ሊሆን ቻለ ለሚለው ጥያቄ ደግሞ ይህም ባህሉ ነበረ፣ ያገሩ ባህል ነበረ ማለት ነው። በተለይ ታዋቂነት ያላቸውና ከበርቴዎች ህፃን ልጅ ማግባት ልማዳቸው ነበረ ማለት ነው። በዛ መሰረት ነው ያደረጉ። من صغيرات السن امرا عاديا في المجتمع المكي በመካ ማህበረሰብ መካከል ትልልቅ ሰዎች አዛውንቶች ለጋ ልጆች ማግባት ልማዳቸው ነበረ ማለት ነው። فقد تزوج عبد المطلب جد الرسول صلى الله عليه وسلم من هالة بنت عم آمنة እና ለዚህም መገለጫ ለምሳሌ ታሪኩን ብንጠቁም አብዱል ሙጠሊብ የነብዩ አያት የነበረው ሰውዬ ሃላ ቢንቱ አሚ አሚና የሳቸውን ያጎታቸውን ልጅ አግብቷል ማለት ነው። በእድሜያቸው በጣም የተራራቁ ናቸው ማለት ነው። እና እንግዲህ ሶስተኛ አያት የሚሆን የእድሜ ያህል ይራራቃሉ ከዛም በላይ። ወተዘወጀ አስገሩ አብናኢሂ እንደገና ደግሞ የትንሹ ልጃቸው የአብዱል ሙጠሊብ ልጅ የነብዩ አባት አብደላህ ማለት ነው አሚናን አገባ። እና እንግዲህ አባትየው ቅድመ አያት የሚሆንላትን ህፃን ሲያገባ ልጅየው ደግሞ የሱ የልጅ ልጅ የምትሆነውን አገባ ማለት ነው። ወተዘወጀ ዑመር ኢብኑ አልኸጣብ እብነተ አሊ ኢብኑ አቢ ጣሊብ እንደገና ዑመር ኢብኑ አልኸጣብ የአሊ ኢብኑ አቢ ጣሊብ ልጅ አግብተዋል፣ የፋጢማን ልጅ ማለት ነው። እድሜያቸው ምን ያህል ነበረ? አክበሩ ሲነን ሚን አቢሃ እሷ ጋር ሳይሆን የሚወዳደሩት አባቷ ጋር፣ አባቷ ዑመር ይበልጡታል እና አልይን ይበልጣሉ በእድሜ ማለት ነው። ግን የአልይን ልጅ አገቡ በስተርጅና ማለት ነው። ይሄ ሁሉ ባህል ነው። ምንም ሰው ትልቅ ሰው ከተባለ ማንም አይከለክለውም፣ የፈለገውን ማግባት ይችላል ማለት ነው። ይህም እንደ ነውር ሊታይ አይገባም። እንግዲህ አሁን መልስ እየሰጠ ያለው ለአዳው الاسلام ነው ማለት ነው። ነብዩና አለይሂ ሰላቱ ወሰላም ሴት አሳዳጅ ነበረ የሚል አሉባልታ ለሚነዙ ሰዎች በተለይ ክርስቲያኑ ዓለም ነውና ይሄንን አይነት እንደ ነውር አድርጎ የሚያጠቅሰው ለዛ መልስ እየሰጠ ነው ያለው። ይሄ የሀገሩ ባህል ነው። እናንተ ምናልባት በሀገራችሁ እንደ ባህል ላታውት ትችላላችሁ። በእኛ ሀገር ግን ይሄ ልማድና ባህል ነው፣ የአንድ ሰው ስራ ሳይሆን ሁሉም ሰው የሚያደርገው ነው በማለት መልስ እየሰጠ ነው ማለት ነው። وبينهما فارق السن مثل الذي بين النبي صلى الله عليه وسلم وهو أكبر سنا من أبيها። ዑመር ኢብኑ አቢ الخطاب የኡሙ ኩልሱም የምትባለውን የአልይ ልጅ ሲያገቡ እሳቸውና ባለቤታቸው ሳይሆን የሚወዳደሩት በእድሜ አባቷ ነበር። አባቷ አልይ ጋራ ሲባል በጣም አልይን ይበልጣሉ ዑመር ማለት ነው። ምናልባት ከ10 ዓመት በላይ ሊበልጧቸው ይችላል። ግን አባቷን የሚበልጡትን ሰውዬ ልጅ አገቡ ማለት ነው። ወአረደ ዑመሩ አላ አቢ በክርን እንደገና ደግሞ ዑመር ኢብኑ ኸጣብ ራሳቸው ልጃቸው ባሏ ሞተባት፣ ሐፍሷ ማለት ነው። ሲሞትባት ልጃቸውን ለጓደኛቸው ማስማማት ጀመሩ ማለት ነው። ለአቡበክር ተለምነው ሳይሆን እንደውም ለመኑ እሳቸው ማለት ነው። ታላቅ ሰውዬ በእድሜ የሚበልጠው ሰውዬ ልጄን አግባልኝ ብለው ጠየቁ አቡበክርን ማለት ነው። አላ እየተዘወጀ እብነተሁ ሻበተ ሐፍሷ ገና በወጣት እድሜ ላይ የነበረችውን ባለቤቷ ሲሞትባት ኩነይስ የሚባል ባለቤቷ ልጄ ያው ትዳሯ ፈርሶባታል፣ ትፈልግ እንደሆነ አንተ ብታገባ ደስ ይለኛል ብለው ይሉንታውን ትተው ጠየቁ ማለት ነው ዑመር አቡበክርን። ወበይነሁማ ሚን ፋሪቅ السن مثل الذي بين النبي وبين عائشة። አሁን ይህን ሲጠይቁ ዑመር አቡበክር በሚጠይቁ ጊዜ የሐፍሳና የአቡበክር እድሜ ምን ያህል ነበር ሲባል ልክ እንደ አይሻና እንደ ነብዩ ይራራቅ ነበረ ማለት ነው። እና ያው ነብዩ አለይሂ ሰላቱ ወሰላም 50 ዓመት በላይ ሆነው ነው አይሻን የ9 ዓመት ልጅ አገቡት ማለት ነው። ከዛ ይበልጥ ነበር ደግሞ የአቡበክርና የሐፍሳ ልዩነት ማለት ነው። ያም ሆኖ አልተሳካላቸውም። ዑመር ለሽማግሌው እባክህ ልጄን አግባልኝ ብለው ተለማምጠው ሊሰጡ ቢሞክሩ ሰውየው ደግሞ አልፈልግም አሉ አቡበክር ማለት ነው። መልስም አልሰጡ። እንደውም ሰምተው እንዳልሰሙ ዝም ብለው ዝግት አደረጓቸው። ተናደዱ። እኔ ተለምኜ የማልገኘው ሰውዬ ክብሬን ዝቅ አድርጌ ለምኜው ቢያንስ እንኳን መልስ መስጠት የለበትም እንዴ? እንዴት አዋረደኝ ብለው በጣም ተቆጡ ማለት ነው። አቡበክር ግን እንደዛ ያረጉበት ምክንያት ነበራቸው። እሺ ለማለትም እምቢ ለማለትም የማያበቃ ችግር ስለነበረ ለዛ ዝም አሉ ማለት ነው። አሁንም ተስፋ አልቆረጡምና ተነስተው እንደገና ወደ ዑስማን ሄዱና ዑስማንንም ጠየቋቸው። ልጄ ያው ትዳሯ ፈርሶባታልና እኔ ለእንደናንተ አይነት ሰው መስጠት እፈልጋለሁ፣ ምን ይመስልሃል ሐፍሳን ብታገባ ብለው ይጠይቃሉ ማለት ነው። የባሰው ደግሞ ዑስማን አልፈልግም አሉ ጭራሹን ማለት ነው። ይሄ ጊዜ ተናደዱ ዑመር። እንዴት ያኛው ጭራሽ ዘጋኝ፣ ደግሞ ይሄኛው ጭራሽ ሳይፈራ ያለ ይሉኝታ አልፈልግም ይለኛል እንዴ እኔ አግባልኝ ስለው ብለው ተናደዱ። አላህ የቀደረው ነገር ወአሳ አን ተክረሁ ሸይአን እንደሚባለው የተሻለ አላህ አዘጋጅቶላታል። አሁን እንግዲህ ምንድነው የእድሜ መራራቅ ነውር አልነበረም ለሚለው ነው። ለአቻ ሳይሆን ለትልልቅ ሽማግሌዎችም ልጆች ልጄን አግባልን እያሉ ይጠይቁ ነበር ትልልቅ ሰዎች የሚለው ለማለት ነው። አሁን ከዛ በኋላ ያው ኋላ ቆይታ ነብዩ አጫዋት አገባት። ኋላ እነዛኞቹም ያልተቀበሉበትን ምክንያት ተገለጠ ማለት ነው። ይመጣ ይሆናል ወደፊት። ስለዚህ ይሄ እንግዲህ የታወቀና የተለመደ ነገር ስለሆነ የሚያስነውር አይደለም ነው ዋናው ነገር። ወጃ ፊ الموسعات الكاثوليكية على الشبكة العنكبوية ይላል። ይሄንን አሉባልታ እንግዲህ የሚያብጠለጥሉትና መሐመድ ያው ሴት አሳዳጅ ነበር እያሉ ስም ለማጥፋት የሚሞክሩት ክርስቲያኑ ዓለም ናቸው። ምክንያቱም ከነብዩላህ ዒሳ ታሪክ ጋር በማገናዘብ እነሱ ትክክለኛ መንፈሳዊ መሪ የኛ መሪ ኢየሱስ ነው፣ እሱ ስለ ሴት ስለምን ደንታ የለውም፣ ይሄኛው ግን ሴት አሳዳጅ ነው ብለው ስም ሊያጠቁሩ የሚሞክሩት ሁል ጊዜም ክርስቲያኖች ናቸው። ያነ አሁን መጣላቸው ማለት ነው። ይሄን መንደርደሪያ ታዘጋጀ በኋላ እንግዲህ እንደሚባለው ከሆነ በሸበከት ለአንከቡትያ ላይ የአንድ የየሁት ዜና አለ አለ ማለት ነው። በኢንተርኔት ውስጥ ማለት ነው። እሱም ምን ይላል? አነ ሰይደተ መርየም አልዓዝራ የኢየሱስ እናት መርየም አልዓዝራ حين كانت مخطوبة ليوسف النجار እንግዲህ ኢሳን ተማርገዟ በፊት በአላህ ፍቃድ እጮኛ ነበራት። ይሄ ሁሉም የሚያምነው ሰው ነው፣ መጽሐፍ ቅዱስ ራሱ ይናገራል። ስለዚህ እጮኛ ነበራት ይባላል። እጮኛዋና እሷ እድሜያቸው ምንና ምን ነበር ወደሚለው ስንመጣ ካነ ሲኑሃ 12 ሰና ፈቀጥ፣ እሷ 12 ዓመት እድሜ ነበረች። እጮኛዋ ግን ምን ያህል ነበረ ወደሚለው ስንመጣ في حين كان يوسف في التاسعة والثمانين من عمره ዩሱፍ ነጃር የሚባለው ሸማግሌ 89 ነበር። ለ90 አንድ አመት የቀረው ማለት ነው። ለ90 አመት አንድ አመት የቀረው ሰውዬ የ12 አመት ወጣት አጨ ማለት ነው። ያም በደስታ ነው የተቀበሉት። እሺ ይሄስ ለምን አላነሳኸውም ማለት እንግዲህ እናንተ የምታምኑበት የኢየሱስ ቤተሰብ ነው። እንግዲህ እነሱ እሷስ የ12 አመት እድሜ ሆና ለ98 አመት ሽማግሌ ስትሰጥ እንዴት ይስማማል ይመጣጠናል ብላችሁ ያንን ሳታነሱ ይሄኛውን ባለ 50 ዓመትና ባለ 10 ዓመቱን ታወዳድሩታላችሁ ይላል ማለት ነው። ይሄንም ደግሞ ከፈለክ ያው በሸበከተል አንከቡትያ ውስጥ ተዘግቦ ታገኙታላችሁ። የባለዚህ ታሪክ ባለቤቶች የኛን ቤት ለማነወር መሞከራችሁ ምን አይነት ጅል ናችሁ ይላል ማለት ነው። እንግዲህ ያላቻ ጋብቻ እንደሚባለው ይሄን ነውር ካደረጋችሁት ከናንተ ነው መጀመር ያለበት። የ90 ዓመት እድሜና የ12 ዓመት እድሜ እንግዲህ የአምስት ጊዜ አያቷ የሚሆን ማለት ነው። አምስት ጊዜ አያት ይሆናል። በአማካይ በ25 ዓመት እንኳን ቢቆረጥ እያንዳንዱ ሴት ወጣት ወደ አምስት ጊዜ አያቷ ሊሆን ይችላል ማለት ነው። ያን ነገር አንድ ሰው ሲተችና ሲያነውር ሰምተን አናውቅም። አሁን ግን የ50 ዓመት በግማሽ ይቀንሳል ይሄኛው ማለት ነው። ይሄኛውን ታጨለጭሉታላችሁ፣ ያኛውን እንዳላያችሁ ዝም ትላላችሁ ይላል። في حين كان يوسف في 89 የሱፍ ነጃር 89 ዓመት ላይ ሆኖ የ12 ዓመት ልጅ ለማግባት መሞከሩ ነውር ተብሎ አልተተቸም በእናንተ። በእኛ ዘንድ ግን የ9 ዓመቷ ልጅ 50 ዓመት ሰው እድሜ ያለው አገባት እያላችሁ ታለቅሳላችሁ ይለዋል ማለት ነው። ወለም يندهش المكيون من بناء المصاهرة بين أعز صاحبين عرفهم تاريخ الإسلام። እና የመካ ሰዎች ደግሞ የአቡበክር ልጅ አይሻ ከነብዩ መሐመድ ጋር መጋባቱ አላስደነገጣቸውም አሉ። እንዳውም የተጠበቀ የተናፈቀ ነገር ነበር። ሁለቱ ሰዎች ከልጅነት እስከ እውቀት አይለያዩም፣ በጣም የቅርብ ጓደኞች ናቸው። አቡበክር ልጁን ለመሐመድ ሳይሰጥ አይቀርም እየተባለ ይጠበቅ ነበር ወትሮውንም እንጂ ገሪብ አልነበረም ይሄ ነገር መሆኑ ይላል ማለት ነው። ሁለት አዙ ሳሂበይን ምርጥ ወዳጆች ናቸውና እነዚህ ሰዎች በሁሉም ነገር ተባባሪ ናቸው። ስለዚህ የነሱ ቤተሰብ መፈቃቀድና መጋባቱ በሁሉም ዘንዳ የታወቀና የተጠበቀ ነበር። ታሪኩል ኢስላም ይሄንን ደግሞ ያውቃል። ብዙ ጊዜ ተቀራራቢና ተወዳጅ የሆኑ ሰዎች በጋብቻ አላቃቸውን ያጎለብታሉ። በልስ ተቅበሉ ከማለው ካና አምረሙ ተወቃ። ስለዚህ ነብዩ አይሻን አገቡ በሚባልበት ጊዜ የመካ ህዝቦች ሁሉም ጥላትም ወዳጅም ይሄ የተጠበቀ ነገር ነው እንጂ ያሉት ማንም ሰው የደነቀው የለም ማለት ነው። ولذا لم يجد أي رجل من المشركين في هذا الزواج أي مطعن على النبي محمد صلى الله عليه وسلم። ነብዩ የ9 ዓመት ልጅን በማግባታቸው ማንም የጥላታቸው ለምን ብሎ ተቃውሞ አላሳየም፣ ትችትም አልሰነዘረም አሉ። ለምን ይሄ በባህላቸው የተለመደ ነገር ነውና። وهم الذين لم يتركوا مجالا للطعن فيه إلا سلكوه ولو كان زورا وافتراء። መኮች እንደሚታወቀው በነብዩ አኳያ አንድ የሚያስነጉር ነገር ካገኙ ወይም ደግሞ ነውር ይመስላል የሚባል ነገር ካገኙ ያን ነገር ለመጠቀምና ለማብጠልጠል ወደ ኋላ አይሉም ነበር። እዚህ ነጥብ ላይ ግን ማንም ሰው አልተቸም። ለምን? በማህበረሰቡ የታወቀ አሰራር በመሆኑ እንደ ነውር አድርገው አያዩትም ነበር ጥላቶቻቸው እንኳን። እናንተ ከነሱ የባሳችሁ ሆናችሁ ዛሬ እንደገና ነውርነቱን ታወሩ ጀመር ይላል። ወለው ካነ ዙረን ወፍቲራአን። እንግዲህ በውሸትም ቢሆን አንድ ሰው ነብዩ መሐመድ እንደዚህ አለ እንደዚህ ሰራ ተብሎ ተተወራ ያችን ነገር ጠለፍ አድርገው ወዲያውኑ ያንጸባርቋት ነበረ መኮች። ይሄ ነገር ግን አይሻን አገባ የሚለው አዲ ነገር ስለሆነ ማንም ካፊር አልተቸውም ማለት ነው በዛ ወቅት። وقد وجد النبي محمد صلى الله عليه وسلم في هذا الزواج فرصة كبرى في توطيد علاقته الوثيقة بصاحبه الأول። ነብዩ ደግሞ አለይሂ ሰላቱ ወሰላም በዚህ ጋብቻ በጣም የተጠናከረ የነበረውን ፍቅርና ወዳጅነታቸውን የበለጠ ያጎለበቱበት ነው። አቡበክር ጋራ በጣም ቅርብ ነበሩ፣ ከወንድምም በላይ ነበሩ። ስለዚህ ይሄንን ወንድማማችነት ጓደኝነታቸውን የበለጠ አጠነከሩ በዚህ ጋብቻ ማለት ነው። ለምን ዝሮ ዝሮ ሰዎች ያው ባዕድ እስከሆኑ ድረስ የፈለገው ወዳጅ ቢሆኑ አንድ ሰው መጥቶ ቤትህ አንተ በሌለህበት ሴቶች መግባት አይችልም። እና አቡበክር ደግሞ በጣም ቅርብ ናቸው፣ ለሁሉም ነገር ቀድመው የሚደርሱ እሳቸው ናቸው። ሌላ ባዕድ ሴት ብትኖር ነብዩ አለይሂ ሰላቱ ወሰላም በፈለጉ ሰዓት እሳቸው ቢኖሩም ባይኖሩም አቡበክር ሊገባ አይችልም እዛ ቤት ማለት ነው። ያንን ነገር ለማስቀረት ያንተ ቤት የኔ ቤት፣ የኔ ቤት ያንተ ቤት ነው ለመባባል እንዲመቻቸው ነው ይሄንን የመረጡት ይላል ማለት ነው።
ሷሂበሁ الأول አንደኛ ቁጥር ወዳጅ ቅርብ ወዳጅ የሚባሉት እሳቸው ናቸውና ለዚህ ወዳጃቸው በሌት በቀን በፈለገው ሰዓት ቤት ቢመጣና ቢገባ ምንም ነገር ለምን እንዳይባል ይሄ ረዳቸው ይሄን በማድረጋቸው። ምክንያቱም ሲመጣ ልጁ ቤት ነውና የሚገባው፣ ነብዩ ቢኖሩም ባይኖሩም ችግር የለም ማለት ነው። እና በዚህ መልክ እንግዲህ ለዚህ ሲባል ነው የተመረጠውና ይሄም ሌላ ምክንያቶች አሉ እያለ በሎጂካዊ መልክ ለማስረዳት እየሞከረ ነው። ወላሁ አለም ወሰለላሁ ዐለይሂ ወሰለም አለ ነብይ። ብስሚላህ ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። እንደገና ተመልሰናል። እና አቡበክር እንግዲህ ልጃቸው ለነብዩ የዳሩበትና ነብዩም ያገቡበት ፈዋኢዶች አሉ ማለት ነው። ከነዛ የመጀመሪያው አቡበክር ጋራ ያላቸውን ዝምድናና ጥምረት የበለጠ ለማጎልበት ነው እያለ ነው። ሰዎች እንግዲህ በጋብቻ በሚተሳሰሩ ጊዜ ቤተሰብ ይሆናሉ፣ በጣም ይቀራረባሉ። አቡበክር ደግሞ ለነብዩ በጣም አስፈላጊ ናቸውና ምንም አይነት ገደብ እንዳይኖር ረዳቸው ልጃቸውን በመዳራቸው ማለት ነው። ካነት ተቅተዲ المصلحة العليا للدعوة አዎ ليتيسر له الدخول الى بيت النبوة دون ما اي حرج። ነብዩ ቤት ለመግባት ቢፈልጉ አቡበክር በሌትም ሆነ በቀን ምንም አይነት ክብደት ችግር እንዳይሰማቸው ይሄ ነገር አመቻቸላቸው በመጋባታቸው ማለት ነው። ማህዙሩን ሸርዒ ምንም እነሱ ቢተማመኑም በሸሪዓ ባዕድ የሆነ ሴት ማንም ቤት ዘሎ መግባት አይፈቀድለትም፣ በተለይ በአባወራው በሌለበት ጊዜ ማለት ነው። ይህን ነገር እንግዲህ ለማንሳት ተጠቀሙበት ይህን ጋብቻ ማለት ነው። አቡበክር እንግዲህ ነብዩ ቤት ለመግባት እሳቸው ይኑሩም አይኖሩም አይሻ ልጃቸው እስካለች ድረስ ችግር እንዳይኖር ነው ማለት ነው። في أي وقت شاء من ليل أو نهار በፈለጉት ሰዓት በሌትም በቀንም ሊገቡ እንዲመቻቸው። حيث كانت تقتضي المصلحة العليا للدعوة كثرة تواجد أبي بكر بجانب النبي محمد صلى الله عليه وسلم እና የዳዕዋው ጉዳይ ራሱ አቡበክር በሌትም በቀንም በፈለጉት ሰዓት ነብዩ ጋራ ለመገኘት ተፈላጊ ነገር ነው። አቡበክር ከሌለ ምንም ነገር አይሰራም፣ ሁሉ ነገር አቡበክር ነው። ስለዚህ ያንን እንግዲህ መካከል ያለውን የባዕድነት አጉራ አንስተው ሁለታቸው አንድ አካል ለመሆን የበለጠ እንዲመቻቸውና በፈለጉት ሰዓት አቡበክርም ዘንተው እንዲገቡ ነብዩም አለይሂ ሰላቱ ወሰላም ያማታቸው ቤት ነው፣ እሳቸውም ሲፈልጉ አቡበክር ቤት ሄደው እንዲገቡ፣ አቡበክር ባለቤትም ያው ልጇን ስላገቡ በእናት ደረጃ ትሆናለች። እሳቸውም ሄደው እዛ ቤት እንደፈለጉ ይሄኛው መጥቶ እዚህ ቤት እንደፈለገ ሊሆን ነው ማለት ነው። في تلك المرحلة እና በዛ ሰዓት በተለይ ብዙ አማካሪዎችና ረዳቶች አልነበሯቸውም። ገናና ዑመርና ሐምዛ አልሰለሙም። ያለው ሰው እሱ ነው። በዛ ሰዓት እንግዲህ አቡበክር ጋር ያለውን ቀረቤታቸውን የበለጠ ማጎልበት ነበረባቸው ማለት ነው። አልሐሲመቲ ሚን ታሪክ الاسلام በኢስላም ታሪክ እንግዲህ ወሳኝ የሆኑ ሰዓት ላይ ነው። በዛ ሰዓት አቡበክር ሁለንተናቸው ነው፣ እንደ አባትም እንደ ወንድምም እንደ ጓደኛም ስለነበረ ማለት ነው። كما كان النبي صلى الله عليه وسلم وجد في عائشة الفتاة المتوقدة الذهن الخالية الوفاض። እንደገና በሌላ በኩል ደግሞ አይሻን በዛ ሰዓት መምረጣቸው ለሌላም ጥቅም አብቅቷቸዋል ማለት ነው። ምንድነው አይሻ በተፈጥሮዋ በጣም ፈጢን ለቢብ ነበረች ማለት ነው። ብልህ ነበረች እና አእምሮዋ በጣም የላቀ ነበረና የሰማችውን ነገር ወዳውኑ ታሐፍዝ ነበረ እንደ አቡ ሁረይራ ማለት ነው። በጣም እንግዲህ ፈሂም ዘክያ ነበረች። ያን ነገር እንግዲህ በቤተሰብ ውስጥ የሚሰራውንና የሚወራውን ነገር በሙሉ ዘግባ ደግሞ ለኡመቱ ለማስተላለፍ ከፍተኛ ብቃት ነበራት ማለት ነው። ሌሎች ሰዎች የማያረጉት ለዛም ደግሞ ረዳቸው። ስለዚህ አይሻ በወንዶች እንደ በሱ አቡ ሁረይራ በወንዶች አንድ ቁጥር ነው ሐዲስ በማሐፈዝና ለኡመቱ በማስተማር ማለት ነው። በሴቶች ደግሞ አይሻ ናቸው አንድ ቁጥር ማለት ነው። ይሄም እንግዲህ በተለይ ይሄንን ቦታ ያው ሌላ ሰው ሊሸፍነው አይችልም። አይሻ ባትሆን ኑሮ ሌሎቹ ሁሉ ተሰብስበው በሙሉ ያወሩት ሐዲስ የአይሻን ግማሽ አያክልም ሌሎቹ ሴቶች ያወሩት ማለት ነው። እና የአይሻ እንግዲህ ችሎታዋ ዘካዋ አጅብ ነበረ። ሙተወቂደተ ذهن አለ አቅሏ በጣም የበራ ነበረ።
አልኻሊየተ الوفاة ከረጭቷ ደግሞ የፈለገውን ነገር ለመቆጠር ዝግጁ ነበረ። ልክ እንደ ሙሰጅል ናት ማለት ነው። አንድ ነገር በአካባቢ የተሰማች ወዲያው ትቀርጸዋለች፣ አትረሳም። ያን ነገር ለኡመቱ ትነሽራለች ማለት ነው። ይሄም እንግዲህ ኹሱስያ እሷ የተፈለገችበት ሌላው ምክንያት ነው ማለት ነው። አልሙስተዒዳ ለሕፍዝ التشريعات المتلاحقة በየለቱ በየሰዓቱ ያው የሚፈልቀውን የሸሪዓ ህግ ወዲያውኑ እየቀረጸችና እየሐፈዘች ለኡመቱ በማሰራጨት ከፍተኛ ሚና የተጫወተች ናት ማለት ነው። بعد أن استتب أمر الإسلام في المجتمع المدني በተለይ እሷ ካገባችና መዲና ላይ ነገሩ ተተረጋጋ በኋላ በ24 ሰዓት ውስጥ የማያባራ ተሽሪዕ ይወርዳል፣ ቁርአን ይወርዳል፣ ሐዲስ ይነገራል። ያን ሁሉ ነገር እየዘገበች ወይዛ ለኡመቱ የምታከፋፍለው እሷ ነበረች ማለት ነው። وكأن الله عز وجل قد قدر لنبي صلى الله عليه وسلم اختيار خديجة رضي الله عنها وهي المرأة الكبيرة السن الناضجة العقل في بداية بعثته لتسليه وتتحمل معه الأذى وتسكن فؤاده وتواسيه بمالها ومكانتها الاجتماعية ይላል። አላህ Subhanahu Wa Ta'ala ሁልጊዜም ያው ለነብዩ እንክብካቤ ያደርግላቸዋል። ወካነ ፈድሉላሂ ዐለይከ ዐዚማ እንዳለው። ስለዚህ መጀመሪያ ዳዕዋ ሲጀምሩ ለዛ ስራ የምትመጥንና የምትጠቅም ሴት መረጠላቸው። ኸዲጃ መጀመሪያ ላይ አስፈላጊ ነበር፣ ኸዲጃን የመሰለ ሰው ማግኘት ማለት ነው። ለምን በዛ ሰዓት ነብዩ እናት የላቸውም፣ እህት የላቸውም፣ ምንም ወላ ወድቀ ተነሳ የሚላቸው ሰው የለም ማለት ነው። ይህቺ ሴትዮ የበሰለች ሴት ናት ኸዲጃ ማለት ነው። በእድሜዋ የገፋይ ነው፣ ደግሞ በእውቀቷ በጣም የታወቀች በሳል ናት፣ ባለጸጋ ሀብታም ናት። እንደገና በማህበረሰቡ ውስጥ ቦታ ያላት ተሰሚነት ያላት ባለጎሳ ናት። በዛ ሰዓት እንግዲህ የዚህ አይነት ሴት ያስፈልግ ነበረ ማለት ነው። ምንም እንደ ተራ ሰው ዝግባ የማይባል ሰው ቢያገቡ ችግር ነበረ። እና ኸዲጃን በዛ ሰዓት መረጠላቸው። በዛ ሰዓት ህፃን ልጅ ቢያገቡ አይሳካላቸውም ነበረ። ለምን መላቀስ ነው፣ ቤት የቲሞች አሉ። እንደገና ደግሞ ሌላ ህፃን ልጅ ብትመጣ ንትርክ ነው የሚመጣው ማለት ነው። ኸዲጃ ግን በጣም የበሰለችና በሁሉ ነገር የተመቻቸች ኑሮዋ የተረጋጋ በማህበረሰቡ በጣም የታወቀችና የተከበረች ሴት ነበረች ማለት ነው። هي المرأة الكبيرة السن እድሜዋ የገፋ ነው፣ ያው 40 ዓመት ነው። ናዲጀተል አቅል አእምሯ የበሰለ ነው፣ ማመዛዘን የምትችል ይሄ ሰውዬ ያው ምን ታለን የማን አለው እያለች በሁሉ ነገር አታስቸግራቸውም። እንዳውም ችግር ትፈታላቸው ነበር። ታቅማቸው በላይ የሆነ ነገር ሲመጣ አብሽር እኔ ያለሁ እያለች ከጎናቸው ትቆም ነበር ማለት ነው። እና ይሄ ቢዳየተል ቢዕሳ ነብይነትን ሲቀበሉ መጀመሪያ አካባቢ አይዞህ ባይ ረዳት የበሰለ ሰው ያስፈልጋቸው ስለነበረ በዛ ሰዓት ለዛ ሁኔታ ምቹ የሆነችን ሴት አላህ ወፈቃቸው። ለምን ሊቱሰሊህ ልታሷብራቸው ማለት ነው። አባት የላቸው እናት የላቸው ምንም ነገር አይዞህ የሚል የለም ነበርና ማንኛውንም ችግር ትጋፈጥ ነበረ ሰው። ወተተሐመሉ ማዐሁ አልአዛ ተጠላት የሚሰነዘርባቸውን ጥቃት ሁሉ ትከላከልላቸው ነበር፣ ተጎናቸው ትቆም ነበር። ወተሰኪኑ ፉአደሁ ልባቸው በሚረበሽበትና ሀዘን በሚሰማቸው ጊዜ ታረጋጋቸው ነበር። ወትዋሲህ አብሽር አይዞህ እያለች ታጽናናቸው ነበር። ቢማሊሃ በገንዘቧ ባለጸጋ ናት። የፈለገው ነገር ችግር ቢመጣ ገንዘቧን አውጥታ ያን ችግር ለመፍታት ትሞክር ነበር። ወመካነቲሃ الاجتماعية እንደገና በማህበረሰቡ ደግሞ የተከበረ ጎሳ ነው። ጎሳዋ የሀብታሞች ባለጸጋዎች ዘር ናት። ብዙ ጀግኖች ወንድሞች አጎቶች አሏት። በእነዛ ትከላከልላቸው ነበር ማለት ነው። ወቅታና በዛ ሰዓት እንግዲህ ኸዲጃ አማራጭ የሌላት ነበረችና ለዛ ስኬት ሲል አላህ እሷን መረጠላቸው ማለት ነው። ወደ ኋላ ደግሞ ቢልዓክስ اختار له عائشة الصغيرة السن በስተርጅና ደግሞ በተቃራኒው ህፃኗን አመጣ ማለት ነው። ህፃኗ ደግሞ በዛ ሰዓት ለሚያስፈልጉ ስራዎች የምትገባውን አመጣች ማለት ነው። በዛ ሰዓት አሁን እሳቸው የማህበራዊ ኢኮኖሚያዊ ድጋፍ አይፈልጉም፣ ራሳቸውን ችለው የራሳቸው ደውላ አቋቁመዋልና። ግን የቤትና የውስጥ ምስጢርን ሁሉ እየተከታተለ የሚዘግብና ለኡመቱ እውቀቱን የሚያሰራጭ ትጉህ ተማሪ ያስፈልጋቸው ነበር። በዛ ቦታ ላይ እንድትቆም ሆነች እሷ ማለት ነው። አልሐደቱ ذهني እና አቅሏ በጣም ስለታማ ነበር ይባላል። አይሻ የሰማች ስታልፍ የሰማችውን ነገር መጥለፍ አድርጋ ተያዘችው። ከዛ በኋላ እድሜ ልኳን አትረሳም።
ያን ነገር እንግዲህ ተነብዩ የሚሰማውን መመሪያ ሁሉ ሐዲስን ሁሉ እያሐፈዘች ሌት ተቀን በየቀኑ ለኡመቱ ታከፋፍል ነበረ ማለት ነው። አልኻሊየተል ዊፋድ ማለት ጃሂዝ የሆነ እንደ ከረጢት ነበራት ማለት ኪናያ አነጋገር ነው ይሄ። አንድ ከረጢት እንግዲህ ባዶ ከረጢት ይዞ የሚሄድ ሰው የሚቆጠር እቃ ካገኘ ብድግ አድርጎ በቀላሉ እዛ ያስቀምጠዋል ማለት ነው። የት ላስገባ ብሎ አይቸገርም። የአይሻ አቅል እንደዛ ነበር ማለት ነው። ልክ እንደ ማግኔት ይስባል፣ እውቀት ነው የሚፈልገው። አንድ እውቀት ከሰጧት እዛ ከረጢቷ ታስቀምጠውና ከዛ ነገ ታከፋፍለዋለች ማለት ነው። ለዛ ስራ እንግዲህ ምቹ አላህ መርጦ ያስቀምጣት ነበረች ማለት ነው። ፊ ኡኽራያቲ ቢዕሰቲ እንደገና ደግሞ ንቡዋቸው በመገባደጃው እድሜያቸው ማለቀው አካባቢ ላይ ደግሞ ወህዩ በጣም ተፋፍሞ ነበር። ቁርአንም በየዕለቱ 24 ሰዓት ይወርዳል፣ ሐዲስም እንደ ጉድ ይጎርፋል። ያን ሁሉ የመጀመሪያ ተቀባይና አከፋፋይ እሷ ነበረች ማለት ነው። ወቅተ ሩሱኽ ዲኒ እና ዲኑ በዛ ጊዜ ያው በእግሩ ቆሟል፣ ተጠናክሯል። በዛ ጊዜ ግን የሚወጡ ህጎችና መመሪያዎችን ትጉ የሆነ ተከታይና አከፋፋይ ያስፈልገው ነበርና ለዛ ብቁ ሆና የመጣችው እሷ ናት። ወተታበዑ ተንዚል አህካም ሊተሐሙል ዐንሁ هذا العلم እና የአህካም ሸሪዓ ህግጋቶች እየተከታተሉ ይዘንቡ ነበር በየሰዓቱ ማለት ነው። ያንን ነገር ከጎናቸው ሆና ወዳውኑ እየተረከበች እንደገና ለኡመቱ የምታፈሰው እሷ ነበረች ማለት ነው። ወቱበሊጉ ዐንሁ አደቀ ኡሙር ተሽሪዒ እና ማንም ሰው የፈለገው ትጉህ እንኳን ቢሆን እንደ አቡ ሁረይራ ሊደርስበት የማይችለውን ጥልቅ ሚስጥር ሁሉ ታወጣው ነበር እሷ። ለምን የቤት ሰው ናትና በውስጥ በባልና በሚስት እንኳን መካከል ያለ ነገር ሳይቀር ሸርዕ ነውና ያለምንም ህፍረት ትናገር ነበረ ማለት ነው። ምክንያቱም ኪትማን العلم ስለሚሆን የሰማችውን ነገር አቡ ሁረይራ ተውጭ ነው፣ መስጂድ ከሆነ በመንገድ ከሆነ ሁልጊዜ ይከታተላል። እንደ ጋዜጠኛ የሚያመልጠው ነገር የለም። ቤታቸው ሲገቡ ግን በር ይዘጋሉ፣ አጅነቢ ነው መግባት አይችልም። ከዛ በኋላ እንግዲህ የሚሰራው ነገር ማን ያውቀው ነበር? አይሻ ትረከባለች ማለት ነው። ልክ ቤቱ ሲገቡ የአቡ ሁረይራ ሚና ያልቃል ማለት ነው። እሱ ወደ ቤቱ ተመልሶ ይሄዳል። ተዛ ተቤት እስከሚወጡ ድረስ የሚሰራ የሚወራው በሙሉ የአይሻ ኃላፊነት ነው ማለት ነው። ይህን ስራ እንዲሰራላቸው ብሎ ነው አላህ ይችን የመሰለ ልጅ የመረጠላቸው ይላል ማለት ነው። ከልዓላቀት ዘውጅየት الخاصة ወአህካሚሃ ሌላው ቀርቶ በባልና በሚስት መካከል የሚደረጉ ጭውውቶችና እንቅስቃሴዎች ሳይቀሩ ተጠየቋት ትናገር ነበር። ለምን ኪትማን العلم ሐራም ነውና ማለት ነው። የሚያሳፍር እንኳን ቢሆን በቃ ተጠየቋት ወደ ኋላ አትልም ማለት ነው። አማነቱላህ ስለሆነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ተብሏል። የአላህ መልእክተኛ አርአያችሁ ነው፣ ምሳሌያችሁ ነው። በሁሉ ነገር እሱን ፈለግ ተከተሉ ብሏል አላህ። ያን ካለ እንግዲህ ማታ ኢሻ ሰግደው እስከ ፈጅር ድረስ ሌሊቱን ሰው ስንት ያወራል፣ ስንት ይሰራል። በዛ ሁኔታ ላይ ያለው ነገር ሳይወራ ቢቀር ብዙ ሸሪዓ ይቀር ነበር ማለት ነው። በዛ ውስጥ ያለውን እንቅስቃሴ በሙሉ እሷ ታውቀዋለች። ያን ነገር ደግሞ አስፈላጊ ሆኖ በሚጠየቅ ጊዜ ትናገራለች ማለት ነው። እና ባልና ለምሳሌ ወንድ ሴትን መንካት፣ ሴት ወንድን መንካት ውዱ ያስፈታል አያስፈታም የሚል ንትርክ አለ በየመዛሂቦች እንደምታውቁት። ይሄን ነገር ተጠየቀች አይሻ እና ወንድ ሴትን መንካቱ ውዱ ያስፈታል በሚሏት ጊዜ ምን አለች? وكان رسول الله صلى الله عليه وسلم يقوم للصلاة ثم يقبل بعض زوجاته حين يخرج አለ። ሲወጡ ከቤታቸው ባለቤታቸውን ሳም አድርገው ሄደው ያሰግዱ ነበር ብላ ተናገረች። ማናት እሱ ሲሏት እኔ ነኝ ማለት አልቻለችም፣ ሳቀች ማለት ነው። አንቺ ትሆናለሽ አለ ዑምራ። ማን ነው ዑርዋ የእህታቸው ልጅ ነው የሚጠይቀው፣ የአስማ ልጅ እና ያው ተስመሽ የምታሰናብቸው አንቺ ነሽ ሲላት ሳቀች ይላል። ይሄ ሳይቀር እንግዲህ ተናግራለች። ፊ ሶሒህ ያለ ሐዲስ ነው ይሄ ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala እንደዚህ አይነት ደቂቅ የሆኑትንና ማንም ሊያያቸውና ሊሰማቸው የማይችሉትን ሚስጥሮች ሳይቀር የውስጥ ተከታታይ እንድትሆንና ሸርዑን እንድትኸድም ብሎ ነው አላህ ለዚህ ቦታ ያበቃት ይላል ማለት ነው። ከላላቃት ዘውጅየት الخاصة ወአህካሚሃ በባልና በሚስት መካከል ያለ ግንኙነትን ማንም የማይሰማውና የማያውቀውን ነገር ሁሉ ሳይቀር ታቅ ነበረ። ወቢልፊዕሊ ቀድ ظهر تأثير عائشة رضي الله عنها በዚህ ሚና ላይ እንግዲህ በመሰለፏ የአይሻ አሻራ በጣም የጎላ ነው።
እንግዲህ በሴቶች በኩል ማን ነው ትልቁ ዓሊም ከተባለ ግን ጥናት ተደርሶበታል ተሰብስቦ እና ምን ያህል ሐዲስ አፍዛ ለኡመቱ አበርክታለች። ሐዲስ ሚንሃ 174 ለ 2210፣ ሱብሃንአላህ 2210 ሐዲስ አይሻ ብቻ ያወራችው ሌላ ሰው ሳይጨመርበት ማለት ነው። የሁሉ ነገር እንግዲህ ሌላ እሷ ባትሆን ኑሮ ከየት ይመጣ ነበር? የሁሉ ሸሪዓ ተረስቶ ነበረ ማለት ነው። 2210 ሐዲስ ያውም ሶሒህ የሆነ የተመረጠ ሐዲስ ማለት ነው እና ዘግባለች። እና ሐዲሱ ሚሃ የነዚህ ሁሉ 174 ከነዚህ መካከል 174ቶቹ ፊ ሶሒሐይን በቡኻሪና በሙስሊም ውስጥ ይገኛሉ ይላል ማለት ነው። ተዛ የተረፈው ደግሞ 2017ቱ ፊ በቅየት ኩቱብ المعتبره በመሳኒዶች በሱነኖች ተበትነው ይገኛሉ። እና በዚህ እንግዲህ የሁሉ ሐዲስ እሷ ባታወራው ኑሮ የት እናገኝ ነበር? خذوا عن دينكم عن هذه الحميراء ይሉ ነበር ይላል። እና ያው መልኳ በጣም ቀይ ነበር። ከዚህ ከቀይ አበባ ዲናችሁን ያዙ ብለው ተናግረዋል ይላል ረሱል አለይሂ ሰላቱ ወሰላም። እና በሰነዱ እንኳን እንትን ቢኖርበትም ማለት ነው። ما نقل عنها من الفتاوى